والحمد لله والصلاة والسلام على أشرف خلق الله محمد بن عبد الله وعلى آله وصحبه ومن اهتدى بهداه أما بعد فالسلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የአፍሪካ ቲቪ ተከታታዮች፣ ደርሳችን ክፍል 11 ላይ ደርሷል። يفقهه في الدين የሚለው ፕሮግራማችን 11ኛው ላይ፣ ክፍል 11 ላይ የምንመለከተው المسح على الخفين والجوارب የሚለውን ይሆናል ማለት ነው ኢንሻአላህ። በሁለት ኹፎች ላይ ማበስ። ኹፍ ማለት እግር ላይ የሚለበስ ከቆዳ የሚሰራ፣ ቆዳው ስስም ቀጭንም ይሁን ወፍራምም ይሁን ሁለት ቁርጭምጭምቶችንና ከዛ በላይ ያለን የሚሰትር የሚሸፍን። والجوارب ጀውረብ ደግሞ لفافة الرجل ይሉታል። የእግር ሊፋፋ ነው፣ መጠቅለያ ነው፣ ካልሲ ማለት ነው። ካልሲ ማለት ነው። مشروعية المسح على الخفين በሁለት ኹፎች ላይ ማበስ መደንገጉና መፈቀዱ እንዴት ይታያል? አንደኛ قوله تعالى وامسحوا برؤوسكم وأرجلكم إلى الكعبين وأرجلكم إلى الكعبين على قراءة الجر በጀሩ ላይ ራሳችሁን አብሱ እግሮቻችሁንም አብሱ የሚለው በኹፍ ላይ ማበስ ማለት ነው ብለው ፈስረውታል ሙፈሲሮቹ። ሁለተኛ تواترت الأحاديث بذلك በሁለት ኹፎች ላይ ማበስ ከቆዳ የተሰራ የእግር መሸፈኛ ኹፍ ይባላል። رقيقا كان أو غليظا ቀጭንም ይሁን ደንዳናም ይሁን ويكون ساترا للكعبين فأكثر ሁለት ቁርጭምጭምቶችና ከዛ በላይ ያለን ይሸፍናል። تواترت الأحاديث بذلك ሐዲሶች በዚህ ዙሪያ ላይ በሰፊው መጥተዋል። عن النبي صلى الله عليه وسلم فقد ورد فيه 40 حديثا ይላሉ። 40 ሐዲሶች ገደማ መጥተዋል። 40 ሐዲስ በኹፍ ላይ በማበስ ዙሪያ ላይ በርካታ ሐዲሶች መጥተዋል። ተዋቱር ደረጃ ደርሰዋል ማለት ነው። شروط المسح على الخفين በሁለት ኹፎች ላይ ማበስ ቅድመ ሁኔታዎቹ መስፈርቶቹ ምን ምንድን ናቸው? يشترط للمسح على الخفين 4 شروط አራት መስፈርቶች መሟላትና መገኘት ይኖርባቸዋል። አንደኛው أن يكون لابسا لهما على طهارة። ይሄ ብዙ ሰው የሚዘነጋው እንደው ማበስ ውዱእ ሲያደርግ ዝም ብሎ ማበስ ይመስለዋልና ሊታወቅ የሚገባ ጉዳይ ነው። መጀመሪያ በጧሃራ ላይ ሆኖ ሁለት ኹፎቹን መልበስ አለበት። መጀመሪያ በጧሃራ ላይ ሆኖ ሁለት ኹፎቹን መልበስ አለበት። በጧሃራ ላይ ማለት ውዱኡን አሟልቶ እግሮቹን አጥቦ ከዛ በኋላ በውዱእ ላይ ሆኖ ሁለት እግሮቹን ሁለት ካልሲዎቹን ኹፎቹን ይለብሳል። ያ ሰው የማበስ መብት ይኖረዋል። لقول النبي صلى الله عليه وسلم ነብዩ عليه الصلاة والسلام ሙጊረት ብኑ ሹዕባ የሚባሉ ታላቁ ሶሐቢ ነብዩን عليه الصلاة والسلام ውዱእ እያስደረጓቸው ወይም እየጨመሩላቸው ውሃ እያለ ሁለት ኹፋቸውን ላወጣላቸው ለብሰዋልና እግራቸውን እንዲያጥቡት ብዬ እጆቼን ዘርጋ ሳደርግ فأهويت يدي ሁለት እጆቼን ሳብ አደረግኩ لأنزع خفيه ሁለት ኹፎቹን ላወጣላቸው ሲሉ فقال النبي صلى الله عليه وسلم دعهما ተዋቸው يا ሙጊራ እነዛን ሁለት ኹፎች ተዋቸው أي الخفين فإني أدخلتهما طاهرتين ሁለቱንም ኹፎችን ጧሃራ ሆነው ነው ያስገባኋቸው አሉና فمسح عليهما በእነሱ ላይ ነብዩ عليه الصلاة والسلام አበሱ ይላሉ። أخرجه البخاري ومسلم። ስለዚህ መጀመሪያ أن يكون على طهارة كاملة በተሟላ ጧሃራ ላይ መሆን ይኖርበታል ማለት ነው። ሁለተኛ أن يكون الخفان ሁለት ኹፎቹ መሆን አለባቸው። أو الجوارب ወይ ካልሲዎቹ መሆን አለባቸው። طاهرة ጧሃራ መሆን አለባቸው። ጧሃራ ካልሆኑስ فإن كانت نجسة ኹፎቹ ነጃሳ ጀውረቦቹ ነጃሳ ቢሆኑ فإنه لا يجوز المسح عليها በእነሱ ላይ ማበስ አይቻልም። ودليل ذلك أن رسول الله صلى الله عليه وسلم صلى ذات يوم بأصحابه የአላህ መልእክተኛ ከዕለታት አንድ ቀን ባልደረቦቻቸውን አሰገዱ። وعليه نعلان ሁለት ጫማዎቻቸውን ለብሰው የአላህ መልእክተኛ አሰገዱ። فخلعهما أثناء صلاته ሶላታቸው መካከል ላይ እነዛን ሁለት ጫማዎች ውልቅ ውልቅ አድርገው ጣሉ። ሰዎችም ሶሐቦቹም ተከትለው ጫማ ለብሰው ነበርና እየሰገዱ የነበረው እነሱም ነብዩ ሲጥሉ ሲያዩአቸው ጫማቸውን እያወለቁ ወረወሩ፣ ጣሉ። ነብዩ ከጨረሱ በኋላ وأخبرني جبريل ጅብሪል ነገረኝ أن جبريل أخبره بأن فيهما أذى أو قذرا ሁለቱ ጫማዎችህ ላይ ቆሻሻ አላቸውና ወይም ነጃሳ ስላላቸው ለዛ ነው ብለው ነብዩ عليه الصلاة والسلام ያወጡበትን የጣሉበትን ምክንያት ቁልጭ አድርገው አስቀመጡ። رواه الدارمي بإسناد صحيح فدل على أنه لا تجوز الصلاة فيما فيه نجاسة ነጃሳ ባለው ሰውነት ላይ ወይም መልቡስ በተለበሰ ልብስ ላይ ወይም ቦታ ላይ ሶስቱ ነገሮች ጧሃራ መሆን ስላለባቸው አይፈቀድም የሚለውን ከነብዩ ዓለይሂ ሰላቱ ወሰላም ቁልጭ ያለ መልእክት እንወስዳለን ማለት ነው። ሶስተኛው ሸርጥ أن يكون مسحهما في الحدث الأصغر أن يكون مسحهما ማበሳቸው ሊሆን ነው في الحدث الأصغر በትንሹ ውዱእ በሚያስፈልገው በውዱእ በሚነሳው ሐደስ። ሐደስ ሁለት አይነት ናቸው ብለናል። الحدث الأصغر በውዱእ የሚስተካከል ነው። الحدث الأكبر ሻወር መውሰድ የሚያስፈልገው ነው። ጀናባ፣ ሐይድ፣ ኒፋስ የምንለው الحدث الأكبر ነው። ትጥበት የሚያስፈልገው ሻወር የሚያስፈልገው ነገር ማለት ነው። ሻወር ከሚያስፈልገው ነገር ማበስ አያብቃቃም። ማበስ የሚያብቃቃው በውዱእ ለሆነው በውዱእ ለሚነሳው من الحدث الأصغر ብቻ ነው። لحديث صفوان بن عسال رضي الله تعالى عنه أمرنا رسول الله صلى الله عليه وسلم የአላህ መልእክተኛ አዘዙን إذا كنا سفرا أي مسافرين سفر ማለት جمع سافر سافر ያው ሀጅ راكب ركب تاجر تجر እንደሚባለው صاحب صاحب እንደሚባለው سافر سفر ተብሎ سفر ማለት أي مسافرين جمع ነው። መንገደኞች በሆን ጊዜ ألا ننزع خفافنا ኹፎቻችን ላናወጣ ثلاثة أيام ولياليهن إلا من جنابة ከጀናባ ሲቀር ከሌላው። ስለዚህ ጀናባ ካለ حدث الأصغر እንጂ حدث الأكبر ን ማበስ እንደማያብቃቃ እንረዳለን። ولكن من غائط وبول ونوم رواه الإمام أحمد والترمذي وصححه الألباني። አራተኛው أن يكون المسح ማበሱ ሊሆን ነው في الوقت المحدد شرعا ሸሪዓው በገደበው ጊዜ ውስጥ ሊሆን ነው። ሸሪዓው ባስቀመጠው ጊዜ ለመንገደኛ ይሄን ያክል ለሙቂም ይሄን ያክል ብለን ወደፊት የምንገልጻቸውና የምንጠቁማቸው ቀናቶች አሉ። እነዛ ጊዜያቶች ውስጥ መሆን የግድላል ማለት ነው። ያ ወቅት المحدد ማነው ሸርዑ ያስቀመጠው? يوم وليلة للمقيم ለሙቂም አገሩ ነዋሪ ለሆነ ሰው አገሩ ተቀማጭ ለሆነ ሰው 24 ሰዓታትን ብቻ ይፈቀድለታል። 24 ሰዓታት وثلاثة أيام بلياليها 3 ቀን ከነሌሊቱ 72 ሰዓት للمسافر ለመንገደኛ። لحديث علي بن أبي طالب رضي الله عنه قال جعل النبي صلى الله عليه وسلم للمقيم يوما وليلة አገሩ ነዋሪ ለሆነ ሰው አንድ ቀን ከነሌሊቱ የአላህ መልእክተኛ አድርገዋል። وللمسافر ثلاثة أيام ولياليهن ለሙሳፊር ደግሞ 3 ቀን ከነሌሊቱ አድርገዋል። يعني في المسح على الخفين በሁለቱ ኹፎች ላይ በማበስ ዙሪያ ላይ ይህን አድርገዋል ማለት ነው። الطهارة التي يمسح فيها على الخفين በሁለቱ ኹፍ ላይ የሚታበስበት ጧሃራ አሁን እንዳልነው طهارة من الحدث الأصغر ከታናሹ ውዱእ ማጣት ጧሃራ ሲሆን ነው። لا من الحدث الأكبر ደሊሉ ምንድነው? ቅድም ያየነው ሐዲሱ ሶፍዋን ብን ዓሳል إلا من جنابة ከጀናባማ በፍጹም አይሆንም የሚለው ሐዲስ ይሆናል ማለት ነው። ለሙቂም አንድ ቀን ከነሌሊቱ ነው። ለሙሳፊር 3 ቀን ከነሌሊቱ ነው። ደሊሉ ምንድነው? ሐዲሱ ዓሊይ ረዲየላሁ ዐንሁ አሁን ያልነው ነብዩ ዓለይሂ ሰላቱ ወሰላም አንድ ቀን ከነሌሊቱ ለሙቂም ወ3 أيام ولياليهن للمسافر 3 ቀን ከነሌሊቱ ደግሞ ለሙሳፊር አድርገዋል የሚለው ሙስሊም የዘገቡት ሐዲስ ነው የሚጠቁመው ማለት ነው። ሙደቱል መስሕ እዚህ ላይ ከበድ የምትል መስአል አለች። ሙደቱል መስሕ የማበስ ጊዜ ከየት ነው የሚጀምረው? ከየት ነው የሚጀምረው? ከምንድን ነው የሚጀምረው? ከየት መጀመር አለበት? 24 ሰዓት ተሰጥቶታል ሙቂም ከሆነ፣ 72 ሰዓታት ተሰጥቶታል ሙሳፊር ከሆነ 3 ቀን ከነሌሊቱ። ከየት ጀምሮ ነው 3 ቀን ከነሌሊቱ የምንቆጥረው? ኹፍ ላይ በተመለከተ ሶስት ነገሮች ይጠቀሳሉ ወይ ሶስት ነገሮች ያጋጥሙናል። ሶስት ነገሮች ልብ በሉ ወንድሞች እህቶች። አንደኛው መልበሱ ነው። ውዱእ አድርጎ አንድ ሰው ጠዋት 2 ሰዓት ላይ ውዱእ አድርጎ ውዱኡን አሟልቶ ወደ መርካቶ ሊወጣ ሲል ወደ ስራው ሊሄድ ሲል ውዱኡን አሟልቶ ኹፉን ይለብሳል። ስንት ሰዓት ላይ? 2 ሰዓት ላይ፣ ጠዋት 2 ሰዓት ላይ። ከጧቱ 4 ሰዓት ላይ ደግሞ 4 ሰዓት ላይ ብድግ አለና ሂዶ ሽንቱን ሸና። ሐደስ ውዱእ ማጣት ማለት ነው። 6 ሰዓት ላይ ዙሁር ደረሰ። 6 ሰዓት ላይ ውዱእ አደረገ፣ አበሰ። 24 ሰዓት የምንጀምረው ከየትኛው ነው? ከጧቱ ከ2 ሰዓት ነው ከለበሰበት من دون من مدة اللبس ከለበሰበት ሰዓት ነው ወይስ ውዱእ ከፈታበት ማበስ ከተፈለገበት ሰዓት ካስፈለገበት ግዴታ የሆነበት እንግዲህ ማበስ ግዴታ የሆነበት ያስፈለገው ውዱእ ሲፈታ ነው። ውዱእ ካልፈታ እኮ በዛ ውዱእ 24 ሰዓት ቢቆይ ገና አልጀመረም ይሄ ሰው። አያችሁት? ከውዱእ ካፈረሰበት ሰዓት ነው 4 ሰዓት ወይስ ማበስ ከጀመረበት ሰዓት ነው ከ6 ሰዓት ውዱእ ካደረገበት? ከየትኛው ነው? من اللبس أو الحدث أو المسح፣ ከለበሰበት፣ ውዱእ ከፈታበት፣ ካበሰበት ከየትኛው ጀምረን ነው 24 ሰዓት ብለን የምንጀምረው? تبدأ من أول مرة مسح فيها بعد الحدث፣ ውዱእ ከፈታ በኋላ የመጀመሪያ ማበስ ከጀመረበት ነው የሚጀምረው አሉ። መስሑ مدة المسح ማበስ ከጀመረበት፣ ማበስ የጀመረው መቼ ነው? 6 ሰዓት። ከ6 ሰዓት ነው የሚጀምረው። ነገ 6 ሰዓት ላይ ያልቃል፣ ወይም የዛሬ 3 ቀን 6 ሰዓት ላይ ያልቃል ሙሳፊር ከሆነ ማለት ነው። وتنتهي بمدة 24 ساعة بالنسبة للمقيم و72 ساعة بالنسبة للمسافر። ለመንገደኛ ከሆነ 72 ሰዓታት፣ ለሙቂም አገሩ ኗሪ ከሆነ ደግሞ 24 ሰዓታት ከዛ ጀምሮ ይሆናል ማለት ነው። ሚሳሉ አሁን እንዳልኳችሁ شخص توضأ لصلاة الفجر يوم الثلاثاء፣ ማክሰኞ ጧት ላይ ለሱብሕ ሶላት ውዱእ አደረገ። ثم لبس جوربيه፣ ከዛ ሁለት ካልሲዎቹን ወይ ሁለት ኹፎቹን ለበሰ። وبقي على طهارته حتى صلى العشاء من ليلة الأربعاء፣ አርቢዓ ሌሊት አርቢዓ ማታ ዒሻ እስከሚሰግድ ድረስ በዛው በጦንት ላይ ونام ተኛ። ثم قام لصلاة الفجر يوم الأربعاء ومسح على الجوربين في الساعة الخامسة አምስተኛዋ ላይ صباحا فإن ابتداء المدة يكون في هذه الساعة፣ አሁን ማበስ ከጀመረበት ከ5 ሰዓት ይሆናል። إلى الساعة الخامسة من صباح يوم الخميس ሐሙስ ድረስ ይሄዳል ማለት ነው። فلو قدر أنه مسح يوم الخميس قبل تمام الساعة الخامسة فإن له أن يصلي فجر يوم الخميس بهذا المسح، ማበስ ይችላል። وهل يستمر حكم هذا المسح أم ينتقض عند الساعة الخامسة؟ ልክ ሰዓቱ ሲደርስ ውዱእ ባይፈርስም ሕክሙ እንትኑ ይሄ ያበሰው ይፈርሳል አይፈርስም? ሙዳው ጊዜው ማለቁ ማለት ነው። እዚህ ላይ ልብ ልንል የሚገባ انقضاء المدة ጊዜ ማለቅ፣ ውዱእ ሳያልቅ ውዱእ አለ ግን ጊዜው አለቀ። ቅድም እንዳልኳችሁ ውዱእ ያደረገው መቼ ነው? 6 ሰዓት ላይ ነው ያበሰው። 6 ሰዓት ላይ 4 ሰዓት ላይ ውዱእ አድርጎ አብሷል። 6 ሰዓት ላይ ጊዜው አለቀበት። ምን ያድርግ? እግሩን ማጠብ አለበት? ውዱኡን መመለስ አለበት ሙሉውን ውዱኡን ወይስ ምንም አያስፈልገውም ይቀጥሎ ውዱእ ስላልፈረሰ? أما المسح فلا يجوز له بعد الخامسة لكن يبقى الوضوء ውዱእ ይቀራል። ويصلي ما شاء ما دام على طهارته በጠሃራ እስካለ ድረስ ዙሁሩንም መስገድ ይችላል፣ ዓስሩንም መስገድ ይችላል። ጊዜው ማለቁ ውዱእን አያፈርስም። لأن الوضوء لا ينتقض ውዱእ አይፈርስም إذا تمت المدة على القول الراجح من أقوال أهل العلم። ከእውቀት ባለቤቶች የሚያመዝነውና የሚያደፋው ይሄ ነው። ለምን ነቢዩ عليه الصلاة والسلام لم يوقت الطهارة ጧሃራውን አይደለም ጊዜ ያደረጉለት መስሑን ነው። ማበስ የሚችለው ሰዓቱ ሳያልፍ ነው እንጂ ሰዓቱ ከ6 ሰዓት በኋላ ማበስ አይችልም። 4 ሰዓት ላይ ያበሰውን ያደረገውን ውዱእ ግን ዙህርም ቢሰግድበት ዓስርም ቢሰግድበት ጊዜው አላለቀም፣ ይቀጥላል በዛው ማለት ነው። فإذا تمت المدة فلا مسح لكن إذا كان على طهارة فطهارته باقية። በጧሃራ ላይ ካለን ይሄን የምንለው ጧሃራ ከሌለው ግን ማበስ ስለማይችል ጊዜው ስላለቀ ውዱእ ማድረግ ይኖርበታል። ማደሱ ማበስንም ደግሞ ማውለቅ ይኖርበታል ማለት ነው። የዛሬው ደርሳችን እዚሁ ላይ ይጠናቀቃል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። والسلام عليكم ورحمة الله።